ሃሌሉያ ለእግዚአብሔር በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱና በምሕረቱ ይህን ዓለም ካለመኖር ወደ መኖር፣ ከኢምንት ወደ ምንት፣ እምኀበ አልቦ ኀበ ቦ አምጥቶ የፈጠረ የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁንና እናንተም እንደሚገባችሁ አዛውንት አባቶችና እናቶች እንዲሁም ወንድሞችና እህቶች የክርስቶስ ቤተሰቦች በአጠቃላይ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አላችሁ? ቸርነት፣ ምሕረት፣ ይቅርታ፣ ርኅራኄ ባሕርይ ገንዘቡ ሆኖ በቸርነቱ የፈጠረን ፍጥረቶቹን በቸርነቱ ምግባችንን ፈጥሮ የሚመግበን እግዚአብሔር አምላካችን ለእኛ ከእኛ በላይ የሚያስብልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች፣ መላእክት ያመሰገኗት፣ ነቢያት የተነበዩላት፣ ሐዋርያት የሰበኳት፣ ጻድቃን የተመኩባት፣ ኃጥአን ተስፋ ያደረጓት ወላዲተ አምላክ ንጽሕተ ንጹሐን ድንግል ማርያም ስሟ የተመሰገነ ይሁን። ደሙ የፈሰሰበት፣ ስጋው የተቆረሰበት፣ ዓለም የተቀደሰበት ክቡር መስቀሉ የተመሰገነና የተባረከ ይሁን። እንግዲህ እግዚአብሔር አምላካችን ወዶልና ፈቅዶልን ለዚህ ዕለትና ለዚህ ሰዓት አድርሶናል። ዛሬ እንደሚታወቀው የልደቱ ዋዜማ ኖላዊ ተብሎ የሚታወቀው በዓል ነው። ቤተክርስቲያናችን በየዕለቱ በየወቅቱ እግዚአብሔርን የምታመሰግንበት የበዓላት ስያሜ አሏት። ያለፈው ሳምንት ብርሃን ይባል ነበር። ከዚያ በፊት የነበረው ስብከት ይባላል። እንዲሁ ቀኖቹን እግዚአብሔርን የምታመሰግንባቸውን ስያሜ እየሰጠች እግዚአብሔርን ታመሰግናለች። ምክንያቱም ትናንቱን ውሎ አድሮ ዛሬን ለማየት የእግዚአብሔር ፈቃድ ሲሆን ነውና ቀኑን አሳልፎ ቀኑን ሲተካ፣ ሌሊቱን አሳልፎ ጨለማውን አሳልፎ ብርሃኑን ሲያመጣ፣ በዚህ ሁሉ እግዚአብሔር ሊመሰገን ይገባዋል። ቤተክርስቲያናችን እንደምታስተምረው ስላደረገልን እያመሰገን የሚያደርግልንን ወይም እንዲያደርግልን የምንፈልገውን እየለመን እንድንኖር በቤተክርስቲያናችን ስርዓት ተሰርቶ እናገኛለን እና በዛሬው ዕለት ቤተክርስቲያናችን ኖላዊ ብላ እግዚአብሔርን ታመሰግናለች። እኛም የቤተ ክርስቲያን ልጆች እንደመሆናችን መጠን እግዚአብሔርን እናመሰግናለን። እንግዲህ ኖላዊ በሚል ርዕስ ነው ዛሬ የምንማማረው። ኖላዊ ማለት እረኛ ማለት ነው። እረኛ እረኛ የሚሆነው ተጠባቂ ሲኖር ነው። በተጠባቂዎች መካከል ያለ እረኛ ይባላል እና ቤተ ክርስቲያናችን ባለቤቱ ኢየሱስ ክርስቶስን ኖላዊ ትጉህ ዘኢይነውም፣ የማያንቀላፋ የማይተኛ እረኛ ብላ ስታመሰግን፣ እሱ ደግሞ እንደገና የሰየማቸው እርሱ ደግሞ የተካቸው እረኞች አሉ። እግዚአብሔር አምላካችን ከሚታወቅባቸው ከሚመሰገንባቸው ቸርነቱ ከሚገለጥባቸው ነገሮቹ አንዱ እሱ የሆነውን ሁሉ ለእኛ መስጠት ነው። ያ ማለት ደግሞ ቅዱስ ተብሎ ቅዱሳን እንድንባል፣ ብርሃን ተብሎ ብርሃናት እንድንባል፣ ኖላዊ ተብሎ ኖሎት እንድንባል ፈቅዶልንና ወዶልን እኛንም ኖላዊ በሚለው ኖሎት ተብለን እንድንጠራ አድርጓልና እንግዲህ ስለ ሁሉም ነገር እግዚአብሔርን እያመሰገን ኖላዊ ማለት ኖሎ ጠበቀ ከሚለው የግዕዝ ቃል የተገኘ ሲሆን እረኛ ማለት ነው። እረኛ ደግሞ በጎቹን የሚጠብቃቸውን ነገሮች ከእርሱ በላይ ሊወድ የሚችል፣ እርሱ በላይ ሊንከባከብ የሚችል፣ የሚያስፈልጋቸውን ነገር እርሱ ጠብቆና አውቆ ተጠንቅቆ እንዳይሞቱ ብቻ ሳይሆን እንዲጠቀሙን ጭምር የሚሰራ ነው እረኛ የሚባል። እና ስለዚህ ስለ እረኛው ሲናገር ነቢዩ ዳዊት ዛሬ የወንጌሉ መግቢያ አድርገው ዲያቆናቱ በሰበኩት በቅዳሴ ላይ ሲሰብኩት ባረፈዱት ምስባክ ላይ ኖላዊሆሙ ለእስራኤል አጽምዕ ዘይሬእዮሙ ከመ አባግዐ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ። የእስራኤል እረኛቸው ሆይ አዳምጥ፣ ስማ፣ ጩኸታቸውን ልመናቸውን ስማ ብሎ ቅዱስ ዳዊት ተናግሯል። በጊዜው ለእስራኤል የእስራኤል ጠባቂያቸው ተብሎ ሲባል ዛሬም በእኛ ዘመን የቀደሙት የእስራኤል ዘስጋ ጠባቂ የነበረው እግዚአብሔር የእኛ ደግሞ የእስራኤል ዘነፍስ ጠባቂያችን እሱ ነው እና እስራኤል ዘስጋ 40 ዓመት በምድረ በዳ ሲጓዙ ጠባቂያቸው እግዚአብሔር ነበር። ሙሴን ተወካይ አድርጎ ሰጥቷቸው ሲርባቸው መና ከደመና እያወረደላቸው፣ ሲጠማቸው ውሃ ከጭንጫ እያፈለቀላቸው፣ ጠላት ሲመጣ በደመና እየጋረደላቸው፣ ፈርዖን ሲመጣ ፊታቸው ላይ ባህር በኋላቸው ደግሞ ፈርዖን ሆኖ ሲቸገሩ በዚህ ጊዜ በመካከላቸው ሆኖ ደመና ጋርዶ የሙሴ ወይም እስራኤል ከብቶቻቸውን ያሰሩበት እንጨትና ግብፃውያን ከብቶቻቸውን ያሰሩበት እንጨት አንድ ሆኖ እያለ ነገር ግን ግብፃውያንና እስራኤላውያን እንዳይተያዩ አድርጎ ጠብቆ እነሱ ጭንቀት መካከል ሆነው በፊታቸው ያለው ባህሩ ነው፣ ወደዚያ ከገቡ እንደሚሰጥሙ በማሰብ ወደ ኋላቸው ቢመለሱ ደግሞ ያለው ፈርዖን ነው፣ ወደ እሱም ቢመለሱ ደግሞ እንደሚያጠፋቸው በማሰብ ጭንቀት ውስጥ ሳሉ ባህሩን ከፍሎ ያሻገራቸው ቸር እረኛቸው መድኃኔ ዓለም እንደሆነ እግዚአብሔር አምላካችን እንደሆነ ነቢዩ ዳዊት ገልጦ ተናግሯል። ስለ እረኝነት እርሱም ያውቃልና እረኝነት በጎች ጋራ ያለው ግንኙነት ወይም እረኛ ለበጎች ምን ያክል እንደሚጨነቅ እርሱ ወደ መንግስት ከመግባቱ በፊት እረኛ ስለነበር የበጎች እረኛ ብሎ መስሎ እግዚአብሔርን ተናግሯል ወይም አስተምሯል። ስለ እግዚአብሔር ማለት ነው። አጽምእ ዘይሬዕዮሙ ከመ አባግዐ ዮሴፍ፣ በጎች ወይም የዮሴፍ በጎች ይጠበቁ እንደነበረ እንደዚያ በጎችን የምትጠብቃቸው እያለ እግዚአብሔርን አመስግኗል። እና ኖላዊሆሙ ለእስራኤል አጽምእ ወይም ስማ ብሎ የእስራኤል ጠባቂያቸው ሆይ ስማ ብሎ ቅዱስ ዳዊት በመዝሙር 78 ላይ የተናገረውን ራሱ ባለቤቱ ደግሞ ጊዜው ሲደርስ ስማ፣ በግዞት ያሉትን፣ በእስር ቤት ያሉትን፣ በሲኦል ተግዘው ያሉ ነፍሳትን አውጣቸው፣ ስማቸው። በዚያ ሆነው የሚጸልዩትን ጸሎት፣ የሚያቀርቡትን ልመና፣ ወደ አንተ የሚጸልዩትን ጩኸታቸውን ስማላቸው ብሎ ቅዱስ ዳዊት የተናገረውን ከ1000 ዓመት በኋላ ራሱ ባለቤቱ አነ ውእቱ ኖላዊ ኄር ዘእሜጡ ነፍስየ ቤዛ አባግዕየ፣ ስለ በጎቼ ራሴን አሳልፌ የምሰጥ እውነተኛው እረኛ እኔ ነኝ ብሎ የቅዱስ ዳዊትን ጥሪ ሰማው። ስማ ተብሎ ነበር፣ ሰምቻለሁ እንደማለት እኔ ነኝ መጥቻለሁ በማለት እኔ ነኝ ብሎ አማን አማን እብለክሙ አነ ውእቱ ኖላዊ አባግዕ፣ የበጎች እረኛ እኔ ነኝ፣ እውነት እውነት እላችኋለሁ በበጎች በር የሚገባ፣ በበር የሚገባ እሱ እረኛ ነው። ደግሞ በመስኮት የሚገባ በሹልክታ የሚገባ ደግሞ ያ ምንደኛ ነው ብሎ ስለ ምንደኛ እረኛና ስለ እውነተኛ እረኛ ራሱ እረኛ ሲሆን አስተማረ መድኃኔዓለም ክርስቶስ። ምክንያቱም እረኝነቱ በእሱ ብቻ የሚቀር እንዳልሆነ ያውቃልና፣ የመረጣቸው ሐዋርያት እረኞች እንደሆኑ ያውቃሉና፣ ሐዋርያት እረኛ ሲሆኑ እርሱን ይዘው ነው። ለምን ነው? አነ እሄሉ ምስሌክሙ እስከ ኅልቀተ ዓለም፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር እኖራለሁ፣ ወገኖችን በእናንተ አድሬ እጠብቃለሁ የሚለው የእሱ ቃል ስለሆነ ጌታችን አምላካችን መድኃኔ ዓለም ክርስቶስ ሐዋርያትን እረኛ አድርጎ ሲሾም ሐዋርያት ከእሱ ተለይተው እረኛ የሚሆኑ ነው አይደለም። እርሱን መሰረት አድርገው እረኛው እሱን በውስጣቸው ይዘው ነው የሚጠብቁ። ጥበቃ የእሱ ነው፣ መግቦት የእሱ ነው። ግን ደግሞ ለወገኖቹ ለተከታዮቹ ለሐዋርያት ደግሞ ይህን ስልጣን ሲሰጣቸው እርሱ በውስጣቸው ስላለ ጠባቂነቱ ለእነሱ ሲሰጥ እሱ በውስጣቸው አለ። ዛሬም አባቶቻችን ካህናት ሲጠብቁ እንደዚያው ነው እና አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ስለ እረኛ ሲያስተምር በሹልክታ የሚገባው ተሾልኮ የሚገባው እንደነ ቴዎዳስ ዘግብፅ እኔ ነኝ ብሎ ጣዖት አቁመው እኔ ነኝ አምላክ እያሉ የሚያስበረግጉ በጎችን የሚነጥቁ እንዳሉ ሲያስረዳ በሹልክታ የሚገባው እሱ የበጎች እረኛ አይደለም። በበር የሚወጣው በበር የሚገባው እሱ ግን እረኛ ነው። ያ ከሆነ አዩኝ አላዩኝ ብሎ የሚመጣ ነው እና ሐዋርያትን በግ ብሏቸዋል። ራሱም በግ ይባላል። በግ ራሱ በግ ተብሏል። ራሱ ደግሞ ጠባቂ ተብሏል። እርሱ ራሱ በግ ተብሎ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ እውነተኛው በግ ይሄ ነው ብሎ ቅዱስ ዮሐንስ ተርጉሞ መስሎለታል። እርሱም ደግሞ ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኵላት፣ እናንተን እንደ በጎች በተኩላ መካከል እልካችኋለሁ ብሎ ደግሞ ሐዋርያትንም በግ ብሏቸዋል። እንደገናም ደግሞ ሐዋርያትን እረኛ ብሏቸዋል። እንደ መስዋዕትነቱ በግ ሲባል እንደ ጠባቂነቱ እንደ አዳኝነቱ ደግሞ እረኛ ተባለ። ይህ እረኛ ዓለምን የሚያድን በግ ነው። ይህ በግ ዓለምን የሚጠብቅ እረኛ ነው። የእግዚአብሔር ቸርነቱ ይሄ ነው። ሰው ሆኖ ዓለምን ጠብቆ፣ ሰው ሆኖ ሞቶ ዓለምን አድኖ፣ ሰው ሆኖ በዚህ ዓለም ተመላልሶ ከኃጢአተኞች ጋር እንደ ኃጢአተኛ ተቆጥሮ ተሰቅሎ ዓለምን የጠበቀ እውነተኛ በግ፣ እውነተኛ በግ። ስለዚህ መድኃኔ ዓለም ክርስቶስ ራሱን እንዲህ ሰይሞ ሐዋርያትንም ደግሞ እሱ በተጠራበት በሙሉ ጠርቷቸዋል። እግዚአብሔር አምላካችን ይላሉ አባቶቻችን ከፈጣሪነት በቀር ያልሰጠን ነገር የለም ይላሉ። ፈጣሪ ተብለን አልተጠራንም እንጂ አምላክ ተብለን ተጠርተናል። ነቢይ ተብለን ተጠርተናል። ጻድቅ ተብለን ተጠርተናል። እረኛ ተብለን፣ ኖላዊ ተብለን ተጠርተናል። ብርሃን ተብለን ተጠርተናል። መንገድ ተብሎ እሱ እኛንም መንገድ ብሎናል። ወደ እሱ የምናደርስ መንገዶች ተብለናል። እርሱ ከራሱ ጋር የሚያገናኝ መንገድ ነው። እኛ ደግሞ ወደ እሱ የምናደርስ መንገዶች ተብለናል። ስለዚህ ሁሉንም ነገር ለሰው ልጆች ሰጥቷል። ይሄ የቸርነቱ ስራ ነው። ምን ሁሉ ነገር የሚሰጠውን ብቻ ሳይሆን ራሱንም እኮ ለሰው ልጅ ሰጥቷል። ይሄ የሚገርም እረኝነቱ ነው። አዙሮ የሚያበላ እረኛ እንጂ ራሱን የሚያበላ እረኛ የለም። በለመለመ ሳር በጠራ ውሃ የሚያሰማራ እረኛ እንጂ ራሱን ስጋዬን ብሉ ደሜን ጠጡ ብሎ የሚሰጥ እረኛ የለም። ይሄ ብቸኛው እረኛ መድኃኔዓለም ኢየሱስ ክርስቶስ ነው። እሱን እረኝነት ደግሞ መጠበቁ ብቻ ሳይሆን ደግሞ እረኝነቱን ደግሞ ወደኛ ማስተላለፉ ደግሞ ይሄ የሚገርም ቸርነቱ ነው። ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር አምላካችን ወዶና ፈቅዶ ይሄን እረኝነት ተቀብለናል። በአባታችን በቅዱስ ጴጥሮስ አማካኝነት ታፈቅረኒኑ ጴጥሮስ ወልደ ዮና፣ የዮና ልጅ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ወይም ጴጥሮስ ወይ ትወደኛለህን ተብሎ ተጠየቀ። እንደ እወድሃለሁ አለው። እወድሃለሁ ሲለው ዕቀብ አባግዕየ በጎቼን ጠብቅ ተባለ። አሁንም መልሶ ስምዖን ወልደ ዮና ታፈቅረኒኑ፣ የዮና ልጅ ስምዖን ሆይ ትወደኛለህን አለው። አዎ ጌታዬ እወድሃለሁ አለው። ዕቀብ መሐስእየ ጠቦቶቼን ጠብቅ አለው። ወይቤሎ ስልሰ ለጴጥሮስ፣ ሶስተኛ ጴጥሮስን እንዲህ አለው፣ ስምዖን ወልደ ዮና ታፈቅረኒኑ፣ የዮና ልጅ ስምዖን ሆይ ከኒህ ከወንድሞችህ በተለየ ትወደኛለህን አለው። ወደንገጸ ጴጥሮስ፣ ጴጥሮስ ደነገጠ። እንዴ ሶስት ጊዜ ክጀው ነበርና በስቅለቱ ጊዜ ሶስት ጊዜ የጠየቀኝ ያን ነገር ስላልረሳልኝ ነው ብሎ ጴጥሮስ ደነገጠ። ደንግጦ በደነገጠ አንደበቱም ቢሆን እወ አፈቅረከ አንተ ተአምር ከመ አነ አፈቅረከ፣ አዎን እወድሃለሁ፣ እንደምወድህ ግን አንተ ታውቃለህ አለ። አንተ ታውቃለህ። ከዚያው አያይዞ መድኃኔዓለም ክርስቶስ ዕቀብ አባግዕትየ ጠቦቶ ግልገሎቼን ጠብቅ አለው። ቅድም በጎቼን፣ ቀጥሎ ደግሞ ጠቦቶቼን፣ ከዚያ በኋላ ደግሞ ግልገሎቼን ጠብቅ ተብሎ ምዕመናን ምዕመናት እናቶችን አባቶችን፣ ወጣት ደግሞ ወንድሞች እህቶችን፣ ሕፃናት ወንድሞች እህቶችን ጴጥሮስ መጠበቅ እንዳለበት ጌታችን ለቅዱስ ጴጥሮስ ሰጥቶታል። ቅዱስ ጴጥሮስ ይህን አደራ ተረክቦ በጎቹ እንደሚጠብቅ በፍቅሩ ገለጠ። አሁንም ቢሆን በዓለም የምትኖሩ አባቶች ጌታችን ትወዱታላችሁ ወይ ብንባል እንወደዋለን ነው የምንል። አዎ የምንወደው ከሆነ ደግሞ በጎቹን፣ ጠቦቶቹን፣ ግልገሎቹን መጠበቅ ግድ ይላል። ያ ካልሆነ በተግባር ያልተገለጠ ፍቅር የለም። ጌታችን እወዳችኋለሁ ብቻ ብሎን ያዳነን አይደለም። እንደሚወደን ሞቶ ገለጠልን። በሞቱ ፍቅሩን ገለጠልን። ስለዚህ ምዕመናንን ስንጠብቃቸው እግዚአብሔርን እየወደድነው መሆኑን እያስመሰከርን ነው ማለት ነው። እሱም ያለ እንደዚያ ነውና በጎቼን ጠቦቶቼንና ግልገሎቼን ጠብቅ ያለው እንደሚወደው ከጠየቀው በኋላ ነው። ስለዚህ አሁንም እግዚአብሔር አምላካችን የሚወደን እኛም ደግሞ የምንወደው ከሆነ ፍቅራችን የሚገለጠው እርሱ እንደሚወደን ማለት ነው። እኛ የምንወደው መሆኑን የምናረጋግጥበት መጠበቃችን ነው። የሚጠበቁትን መጠበቃችን። ግን እረኛ የተባሉ እነማን ናቸው? እስኪ መጀመሪያ እነሱን እንያቸው። ራሱ ባለቤቱ እረኛ ተብሎ እንደገና ደግሞ ነቢያት በዘመኑ የነበሩትን እንዲጠብቁ እረኞች ተብለዋል። ይህም የሚታወቀው በሕዝቅኤል ምዕራፍ 34 ላይ እንዲሁም በኤርሚያስ በትንቢተ ኤርሚያስ ምዕራፍ 23 ላይ የነቢያት እረኝነት ተገልጧል።
ከመዝ በሎሙ ለኖሎተ እስራኤል፣ የእስራኤልን እረኞች እንዲህ በላቸው እያለ ጌታችን አምላካችን ለወዳጁ ለኤርሚያስና እንዲሁም ደግሞ ለሕዝቅኤል ይነግረው ነበረ። እንዲህ በላቸው በጎቹ፣ እንግዲህ ልብ እንድትሉልኝ ቅድም ቅዱስ ጴጥሮስ ሲያናግረው አባግዕየ አለ እንጂ አባግዒከ አላለው። የበጉ ባለቤት የበጎቹ ባለቤት ራሱ ነው። እኛ እረኞች ነን፣ ባለቤቱ እርሱ ነው። ስለዚህ እኛ በጎቹን የምንጠብቅ ነን፣ በጎቻችን የምንጠብቅ አይደለንም። እና በጎቹን ትወዷቸዋላችሁ፣ ሁለ ነገራቸውን ትፈልጉታላችሁ። ነገር ግን በጎቹን ደግሞ አትጠብቋቸውም፣ አትንከባከቧቸውም፣ እንዳይሰበሩ አትጠብቋቸውም፣ ቢሰበሩ አትጠግኗቸውም፣ ቃባ ደዌ የያዛቸውን አታክሟቸውም። ስለዚህ በጎቹን ሳይሆን ራሳችሁን የምታሰማሩ እረኞች ወዮላችሁ ብለህ ንገራቸው። በጎቹን ከማሰማሪያቸው የምትበትኑ እናንተ ግን ራሳችሁን የምታሰማሩ ወዮላችሁ ብለህ ንገራቸው ብሎ ትንቢተ ሕዝቅኤል ምዕራፍ 34ን በሰፊው ማየት በቂ ነው። እንዲሁም ደግሞ ትንቢተ ኤርምያስ ምዕራፍ 23ን መጽሐፉን እንድታዩት በዚሁ እየጋበዝኳችሁ፣ ነቢያት እረኞች ተብለዋል። ነቢያት ብቻ አይደሉም። በዚህ ትርጓሜ ላይ የምናገኘው ነገስታትም እረኞች ናቸው። ነገስታት እረኞች ተብለዋል። ነገስታት ብቻ አይደሉም። እናት አባቶች ለልጆቻቸው እረኞች ናቸው። እነዚህም እረኞች ናቸው። በዘመነ ሐዲስ ሐዋርያት እረኞች ናቸው። ዕቀብ አባግዕየ ተብለው ተሰጥተዋል። በጎቼን ጠብቅ ተብሎ በቅዱስ ጴጥሮስ ባለቃቸው ለሐዋርያት ተሰጥቷቸዋል። ከዚያ በኋላ ሐዋርያትን ተከትለው የሚነሱ አባቶች በሙሉ እረኞች ናቸው። ምዕመናን ምዕመናት ለልጆቻቸው እረኞች ናቸው። ይሄን እግዚአብሔር ፈቅዶ ሰጥቷል እረኝነትን። ይህ እረኝነት ደግሞ ከሰራንበት የምንጠቀምበት፣ ካልሰራንበት ደግሞ የምንጠየቅበት ነው። ለዚያ ነው እንዲህ ብለህ ንገራቸው፣ ለእረኞቹ እንዲህ ብለህ ንገራቸው ተብሎ ለሕዝቅኤል ተልኮ ለእኛ የተነገረን። ለዚያ ነው ጌታችን ቸር እረኛ ነኝ ብሎ ራሱን ያስተዋወቀን። ቸር እረኛ ነኝ ያልነገረን እኮ ብዙ የቸርነት ስራ አለው። በቅዱስ ዮሐንስ ወንጌል እንደተገለጠው ጌታ የሰራው ሁሉ ቢጻፍ ኑሮ ሰማይ ምድር ብራና ሆኖ ባልቻሉት ነበር። አብርት ቀለም፣ እጽዋት ብዕር፣ አይባን መድመጽ፣ መላእክት ደቂቀ አዳም ጸሐፍት ሆነው የጌታችን ቸርነቱን ቢናገሩ አይዘለቅም ነበር፣ አይጨርሱትም ነበር። ነገር ግን እኛ እንድንጠቀምበት ለእኛ የሚያስፈልገውን ነገር እግዚአብሔር ነግሮናል። ያ አንዱ እረኝነት ነው። እኔ ቸር እረኛ ነኝ። ቸር እረኛነቴን ደግሞ ዘእሜጡ ነፍስየ ቤዛ አባግዕየ፣ ስለ በጎቼ ራሴን አሳልፌ የምሰጥ። እርሱ በጎቼ ብሎ የሚናገራቸው ምዕመናን ነው፣ እኛን ነው። ስለ በጎቼ ተላልፌ የምሞት ቸር እረኛ ነኝ አለ። የእረኝነት ደመወዙ ሞት እንደሆነ ያሳየናል። የአስተማሪነት፣ የሰባኪነት፣ የባራኪ፣ የካህንነት ደመወዙ ሞት ነው፣ መከራ ነው። መከራ መቀበል። እነ ኤርምያስ ያሳዩን ይሄን ነው። ነቢዩ ኤርምያስ እስራኤልን ሲያስተምር ለምን ታስተምራለህ? የእግዚአብሔር ቃል ለምን ትመሰክራለህ? የሚሉ ስለነበሩ በደንጋይ ደንጋይ ደንጋያቸውን ይዘው በደንጋይ ሊወግሩ ሲሄዱ እርሱ ይጨነቅ የነበረ ማስተላለፍ ያለበትን ነገር ሳያስተላልፍ በመሞቱ እንጂ በመሞቱ አይደለም ይጨነቅ የነበረ። እረኛ እንዲህ ነው። እረኛ መስራት ያለበትን ሳይሰራ በመሞቱ እንጂ ስለ ሞቱ አይጨነቅም። ተከታዮቹ እርሱን እየተከተሉ የሚኖሩ ቁም ነገር ሳይዙ፣ መልካም ነገር ሳይዙ፣ ምስጢር ሳያደላድሉ እሱ ከሞተ እረኛ ይሄ ያስጨንቀዋል። ምክንያቱም ዕለቲቱን ሰይመን ኖላዊ ብለን የምናመሰግናት ወይም እግዚአብሔር የምናመሰግንባት በዚያች ቀን ስለ እረኝነት እንድናስብ ነው። በዓለማችን የዚህ በዓል የዚህ በዓል እየተባለ ይከበራል። ያን ነገር እንድናስበው እኮ ነው። በቤተ ክርስቲያናችንም ቀኖቹን እያሰብን እንድናከብራቸው እግዚአብሔር አምላካችን በአባቶቻችን አድሮ የሰራልን ያችን ቀን አንስተን እግዚአብሔርን በዚያች ቀን እንድናመሰግነው ብቻ ሳይሆን ያችን ቀንም በማሰብ መስራት ያለብን እንድንረዳም ጭምር ነው። እና ኤርሚያስ ደንጋይ ደንጋይ ይዘው ሲሄዱበት መናገር ያለበትን፣ ማመስጠር ያለበትን፣ ማስጨበጥ ያለበትን ምስጢር ሳያስገነዝባቸው ለደቀ መዛሙርቱ ለእነ አቤሜሌክ ስለነበረ ምንድን ነው ያደረገው? ደንጋይቱን ኤርሚያስን መስላ እንድትቆም አደረጋትና እርሱ ማስተማሩን ቀጠለ። ወይመጽእ አምላክ ወልደ አምላክ እያለ ለነ ኤርሚያስ እየነገረ እርሷ ግን ኤርሚያስን መስላ ደንጋይቱ በደንጋይ ስትመታ ቆየች።
ምስጢሩን ነግሯቸው ለደቀ መዛሙርቱ ከጨረሰ በኋላ ደንጋይቱ ራሷ ተናገረች። እናንተ እስራኤላውያን እኔ እኮ ደንጋይ ነኝ። እኔ እንኳን ደንጋይቱ ኤርሚያስን ተክቼ ስደበደብ ስቆይ እናንተ ከደንጋይ ብሳችሁ ደንጋይቱን በደንጋይ ትመታላችሁ። እኔ በኤርሚያስ መመሰሌ ታድያለሁ፣ እናንተ ግን ደንጋይቱን በደንጋይ ስትመቱ ቆያችሁ ብላ ወቀሰቻቸው። ወቀሳዋን አልሰሙ። በደንጋይ ቀጥቅጠው ገደሉት። ኤርሚያስ በድንጋይ ተመቶ የሞተ ቤት ንብረት ሀብት ፈልጎ አይደለም፣ ሹመት ሽልማት ፈልጎ አይደለም። እረኝነትን ይዞ እየጠበቀ ሳለ በጎቹን ለመንጠቅ የፈለጉ እረኛውን መግደል አማራጭ ስለሆነላቸው ነው። ግን እርሱ ሲሞት ኤርሚያስ አንድ ነበረ፣ ያስተማራቸው ተማሪዎቹ ግን ብዙ ነበሩና አንዱ ኤርሚያስ ብዙ ኤርሚያስ ሆኖ እንዲያውም የበለጠ አስተማረ። እረኛ ማለት ብዙ ሰው ሆኖ ቢሞት እንኳን ቀሪ ያለው ሰው ነው። እረኛ ማለት ይሄ ነው። ጌታችን አምላካችን በኢየሩሳሌም ሲያስተምር ሐዋርያትን ዓለምን ዙረው እንዲያስተምሩ አዘዛቸውና እሱ ሞተ። እሱ ሲሞት ሐዋርያት አንድ ዓመት ኢየሩሳሌም ላይ ኖሩ። በሞተ እስጢፋኖስ ተበተኑ። እስጢፋኖስን በድንጋይ ቀጥቅጠው እስራኤል ሲገድሉት በዚህ ምክንያት 8000 ማኅበረ እስጢፋኖስ ተበታተኑ በመምህራቸው ሞት። በዚህ ጊዜ እረኞቹ ለዓለም በቁ። 12ቱ ሐዋርያት ዓለምን ዕጻ በዕጻ ብለው ይህን ዓለም በዕጣ ተካፍለው በየሀገሩ እየዞሩ አስተማሩ። በዚያው በድንጋይ ተወግረው የሞቱ አሉ፣ በመስቀል ተሰቅለው የሞቱ አሉ፣ ወደ ባህር ተጥለው የሞቱ አሉ፣ በበሬ ጅራት ታስረው መንገድ ለመንገድ ተጎድተው የሞቱ አሉ። ይሄ ሁሉ የእረኝነታቸው ውጤት ነው። የእረኝነት ደመወዙ ሞት ነው ማለታችን ለዚህ ነው። አንዳንዶቻችን በዚህ ዓለም ከብረን ገነን እገሌ ጥሩ ተናጋሪ ነው፣ እገሌ ጥሩ አመስጣሪ ነው ተብለን ተመስግነን፣ እገሌ ጥሩ አባት ነው ተብለን በሕዝቦች መካከል ተወደን፣ እኛ ስንገባ ሰዎች ሁሉ ተነስተውልን፣ ስንወጣ ሰዎች ሁሉ ሸኝተውን፣ እንዲህ አይነት ክብር እንዲኖረን ነው የምንፈልገው። ይሄ ደግሞ የእረኝነት ደመወዙ አይደለም፣ ዋጋችን እያጣን ነው። ቅዱስ ጳውሎስ ምንድን ነው ያለ? እኔ እያስተማርኩ ከምከበር ሞት ይሻለኛል አለ። ሞት ይሻለኛል። ምክንያቱም የሞትኩ ጊዜ ደግሞ ዋጋዬን አገኛለሁ፣ የተከበርኩ ጊዜ ግን ዋጋዬን አጣለሁ። ውዳሴ ከንቱ በቀረበኝ ጊዜ ዋጋዬን አጣለሁ። ዋጋዬን ከማጣ መሞት ይሻለኛል አለ። መሞት ይሻለኛል። ስለዚህ እረኝነት እንግዲህ ቅድም እንደነገርኳችሁ የነቢያት፣ የሐዋርያት፣ የሰማዕታት፣ የጻድቃን ሆኖ ቆይቷል። አሁንም የካህናት፣ የምእመናን፣ የአባቶች ማለት ነው፣ የአባቶችና የእናቶች፣ የመምህራን፣ የሀገር መሪዎች ነው እረኝነት። ይሄ ጌታችን የሰጠን ነው። ሕዝብን ያላዘ መሪ የለም። ስለዚህ የሚጠብቃቸውን በጎቹን የማይንከባከብ እረኛ እንደሌለ ሁሉ ሕዝብን የማይጠብቅ መሪ የለም። ስለዚህ እረኝነት የሕዝብ መሪነት ነው። እረኝነት ክህነት ነው። ጵጵስና፣ ቅስና፣ ዲቁና። እኛ ካህን ተብለን የምንጠራው ምዕመናን ስላሉ ነው። ምዕመናን ባይኖሩ ማን ልናገለግል? ካህን ማለት እኮ አገልጋይ ማለት ነው። ማን ልናገለግል አገልጋይ እንባላለን። ስለዚህ የሕዝብ ተላላኪ የእግዚአብሔር እንደራሴ ነው ካህን ማለት። ይህ እረኝነት ደግሞ የምንጠብቃቸው ሲኖሩልን ነው እረኛ የምንባለው። ካህን ማለት እረኛ ስለሆነ የምንጠብቃቸው ከሌሉ እረኛ አይደለንም። ሙሴ እረኛ ነበር። እረኝነቱ የሚገርም ነበር። በጎቹ የእሱን ድምፅ እየሰሙ ይከተሉት ነበር። እሱን ድምፁን እያሰማቸው በዮሐንስ ወንጌል ላይ ተመዝግቦ የምናገኘው በጎቹ ድምፁን ይሰማሉ፣ ይከተሉታል እያለ የምናገኘው የሙሴ እረኝነት ነው። በትሩን ይዞ እየመራቸው ይሄዳል። ሄዶ ሄዶ የለመለመ ሳር የጠራ ውሃ ሲያገኝ እዚያ ላይ በትሩን ይተክልላቸዋል። በጎቹ ያችን በትር ከበው ይመገባሉ። ሙሴ ስራውን ሲሰራ ይቆያል። የሚበላው ሲያልቅ የሚጠጣው ሲያልቅባቸው ደግሞ በትሩን ይዞ ደግሞ ሲመራቸው ደግሞ ይመራሉ። ዛሬ በትራችን መስቀላችን ነው። የሙሴ በትር መስቀል የዛሬው መስቀል ነው። መስቀላችን ይዘን ምዕመናንን ልንመራቸው ያስፈልጋል። ምዕመናንም ደግሞ ድምፅ ሰምተው መስቀል አይተው ሊመሩ ይገባል። ይሄ አባቶቻችን ላይ የታየ እነዚህ እንስሳቱ ያደርጉት የነበረው ነው። በእንስሳቱ ነው እግዚአብሔር ያስተማረን። አንዳንድ ጊዜ ስነ ፍጥረትን ከኛ በላይ አድርጎ ሲያስተምሩን ያሳየናል። ብዙ ስነ ፍጥረት አሉ የሚያስተምሩ፣ እኛን የሚያስተምሩ ማለት ነው። ስለዚህ የማያውቁትን መከተል አደጋ አለው። በመጽሐፍ መነኮሳት ተነግሮናል።
የማታውቀውን የማይሆንህን አትከተለው፣ የሚሆንህን ተከተል። ምናልባት ወንድምህ እንኳን ገደል አፋፍ ላይ ቆሞ ካገኘኸው ወለእመ ርኢኮ ለእሁከ ቅውመ ላዕለ ርእሰ ቀልቀል ኢተሃቦ እዴከ አላ ሀቦ ርእሰ በትርከ ወይም ከተማ በትርከ ይላል። ጓደኛህ የምትወደው ወንድምህ ገደሉ አፋፍ ላይ ቆሞ ካየኸው ወንድምህ ለማዳን ብለህ እጅህን አትስጠው ይላል። ምክንያቱም እሱን አድናለሁ ስትል እጅህን ስለሆነ የያዘው እርሱ ይዞ ቢሄድ አንተም ጨምረህ ትጎዳለህ። የበትርህን ጫፍ ስጠው እንጂ እጅህን አትስጠው። የበትርህን ጫፍ ስጠውና አንተም የበትርህን ጫፍ ይዘህ ጎትተህ ካወጣኸው ከቻልክ ቻልክ፣ ካልቻልክ በትርህን ይዞ ይሄዳል። አንተን ግን ይዞ አይሄድም። ዛሬ ብዙ ሰዎች እንጠብቃለን እያልን እንንከባከባለን እያልን እየገባን በዚያው የምንቀር ብዙ ነን። እገሌ ሃይማኖትን ተወ ልምከረው ብለን እንገባለን። ከዚያ በኋላ በዚያው እንቀራለን። እገሌ ሱሰኛ ሆነ ልምከረው ብለን እንሄዳለን፣ በዚያው እንቀራለን። መከተል ያለብን መሄድ ያለብን ከማን ጋር እንደሆነ መከተል ያለብን ማን እንደሆነ አልገባንም። ስለዚህ እኛን የጠብቀን ነው። ሰዎቹን እንኳን መርዳት ከቻል እኛን በማይጎዳ መልኩ ነው። እጃችን ከሰጠናቸው ይዘውን ይሄዳሉ። አዎ ይሄ ነው ዛሬ ችግሩ የሆነው ይሄ ነው። እኔ እጄን ከምሰጥ ይልቅ ብረዳው ለሚረዳ ባሳየው ያ የተሻለ ይሆናል። እንግዲህ ቅዱስ ጴጥሮስ ዕቀብ አባግዕየ ተብሎ የተነገረውን ለእኛም ደግሞ ያስቀምጦልናል። ምንድን ነው ያለ? አስተበቍዖሙ አነ ልሂቅ ካልኦሙ፣ እኔ ጓደኛቸው ሽማግሌው ሽማግሎችን፣ ካህናትን፣ ሊቃውንትን እማልዳቸዋለሁ አለ። ቅዱስ ጴጥሮስ ሽማግሌ ነው በዕድሜ፣ ካህን ነው በስልጣን፣ ሁሉንም ያካተተ ነገር ነው የተናገረው። እናንተ ሽማግሎች፣ አዛውንት፣ ካህናት፣ አባቶች እኔ ማልዳችኋለሁ። በጎችን ጠብቋቸው፣ ጠብቋቸው። በጎችን ስትጠብቋቸው እንጠቀምባቸዋለን ብላችሁ አትጠብቋቸው። ጥቅም ከሌለው ለመተው ማለት ነው። እንደዚህ አትጠብቋቸው። እግዚአብሔር ቸር ነው። እግዚአብሔር እረኛ እንደመሆኑ ሲቀጣን ሊጠቀምብን ብቻ አይደለም የሚያስተካክለን። የእግዚአብሔር ተግሳጽ እኛን ለመጥቀም ነው። ስለዚህ ከእኛ ከአባቶች የተለየ የእግዚአብሔር ቸርነት እኛን ለመጥቀም የሚያደርግ ስለሆነ ቅዱስ ጴጥሮስ እናንተን ለመጥቀም ብቻ አትቅጧቸው፣ አታስተካክሏቸው፣ እራሳቸው እንዲጠቀሙ፣ እንዲማሩ፣ እንዲያውቁ፣ በሃይማኖት እንዲኖሩ እንደዚህ አድርገን እናስተካክላቸው ይላል። እንጠቀምባቸዋለን። አባቶች ምንም እንኳን የሚጠብቅ እረኛ ወተቱን እንደሚጠጣ ቅዱስ ጳውሎስ ቢጽፍም ያ ማለት በቤተ ክርስቲያናችን የምናገኘው ጥቅም እንጂ ከእያንዳንዱ ግለሰብ ጥቅም ፈልገን ጥቅም የሌለውን እየተውን ጥቅም ያለውን እያዝን አንተ ሀብታም ነህ፣ ሌላው ድሃ ነው፣ ሌላው እንዲህ ነው እያልን እግዚአብሔር የሰጠንን ስልጣን በገንዘብ አንሽጠው። እግዚአብሔር የሰጠንን ያለ ዋጋ ያገኘነውን ሀብት በገንዘብ አንሽጠው። የእረኝነታችን ዓላማው ገንዘብ ማግኘት አይደለምና ሰውን ማግኘት ነው። ሰውን ራሱን ማግኘት፣ ከወደቀበት ማንሳት። እግዚአብሔር እኮ 100 በጎች አሉትና ከመቶዎቹ አንዱ ቢጠፋ እኮ ነው ፍለጋ የመጣው። እኛ ግን ምን ችግር አለው እሱ ቢሄድ ምን አለ? ከአንዲት የሚባል ምሳሌ አለ። ከአንድ ቤት አንዲት ሳር ተነቅላ ብትወድቅ ብትወጣ ምን ትጎዳለች የሚባል አባባል አለ። በእግዚአብሔር ዘንድ ይህ አባባል አይሰራም። በሰው ዘንድ ሊሆን ይችላል። በእግዚአብሔር ዘንድ ከመቶው ነገድ አንዱ ነገድ ቢታጣ 99ኙን ትቶ አንዱን ፍለጋ ነው የመጣው። የእረኛ ጥበቃው እስከዚህ ድረስ ነው። ጌታችን ራሱ እኛን ሊያድን ሲመጣ እኛው እንደገደል ነው። አባቶቻችንም ደግሞ ምዕመናንን አሕዛብን ሊያስተምሩ ሲሄዱ ለምን ታስተምሩናላችሁ? የእኛን ድነት ለምን ትናገራላችሁ? እየተባሉ ሙተዋል። ስለገደሏቸው ግን መናገራቸውን አላቆሙ። ይቻ አንደበታቸው እስክትዘጋ ድረስ የወገኖቻቸውን ድነት እየተናገሩ ነው የሞቱ። በሃይማኖት ብቻ አልሞቱም አባቶቻችን፣ ስለ ምግባርም ሙተዋል። መጥምቀ መለኮት ዮሐንስ የሞተው ስለ ምግባር ነው። ሄሮድስን አይገባህም፣ የወንድምህን ሚስት ማግባት አይገባህም እያለ ስለተናገረ በዚህ ሞተ። ዮሐንስ አፈወርቅም እረኝነቱን በምግባር እስከ መሞት ድረስ ገልጧል። ዮሐንስ አፈወርቅን ስናነሳ በእውነት በረከቱ ይድረሰንና የእረኝነትን ውበት ሊያሳየን የቻለ ሰው ነው። እየታመመ መኝታ ላይ መዋል ሲገባው ግን ያስተምር የነበረ። የሚገርመው ነገር አንድ ሰው እንኳን ያስተማረ፣ አንድ ሰው ቁሞ ያስተማረ ሰው ከመምህራን በተለየ ዮሐንስ አፈወርቅ በዚህ ይታወቃል። ጌታችን ሳምራዊቷን እንዳስተማረ ዮሐንስ አፈወርቅ ብዙ ሕዝብ ያስተምር ነበር። አንድ ቀን ግን ሁሉም ቀርቶ አንድ ሰው ብቻ መጣ። ያንን ለአንድ ሰዓት ተኩል ቁሞ አስተማረው ይላል። ቁሞ ሲያስተምረው ምዕመናን ሌሎቹ ገረማቸውና መምህር እንዴ የቁስጥንጥንያ ፓትርያርክ ነህ፣ ሊቅ ነህ፣ መጻሕፍትን ያመሰጠርክ፣ እግዚአብሔር ምስጢሩን የገለጠልህ፣ የሰማይ መልአክን እስከ መገዘት ድረስ የደረስክ ታላቅ ሊቅ ነህ። ለአንድ ሰው ብለህ ይህን ያህል ሰዓት ለምን ቆምክ አሉት። ልጆቼ እናንተ ባይገባችሁ ነው እንጂ የሁል ጊዜም ተማሪዬ ይሄ ነበር አለ። እናንተ ብትመጡም ከልቡናችሁ ጋር አትመጡም ነበረ። ይሄ ሰው ግን የሁል ጊዜም ተማሪዬ ስለሆነ ዛሬም ያልተመቸውን ቀን አመቻችቶ ስለመጣ ተማሪዬን አግኝቻለሁ፣ ሌሎቻችሁ የእሱ አጃቢዎች ናችሁ ብሎ ተናግሯል። መምህራን ጉባኤው በዛ ሰፋ አነሰ ይሄ ምንም ትርጉማቸው አይደለም። አንድ ሰው ማዳን ይሄ የእግዚአብሔር ስራ ነው። አንድ ሰው ማዳን እግዚአብሔር አዳምን ፈልጎ አይደል ይመጣል። አዳምን አንድ አዳም ሲድን ዓለም በሙሉ ዳነ። የአዳም ልጆች በአዳም ዳኑ። አንድ ሰው የሚሰራው ስራ አይታወቅም። ስለዚህ አንድ ሰው ማስተማር በራሱ ትርጉም አለው። ዮሐንስ አፈወርቅ አንዲት ምስኪን ድሃ ስትገፋም ስለዚያች ግፍ ዮሐንስ አፈወርቅ ሞተላት። እንግዲህ በቤተ ክርስቲያናችን አስተምሮ በሕዝቅኤል ላይ እንዳየነው በጎች ጠቃሚዎች ናቸው። የበጎች ጥቅም ሁለ ነገራቸው ጠቃሚ ነው። ያ ማለት ደግሞ በጎች ጸጉራቸው ይለበሳል፣ አሁንም ደግሞ ቆዳቸው ይለበሳል፣ ወረድ ስንል ስጋቸው ይበላል፣ አጥንታቸውም ይመጠጣል፣ ቀንዳቸውም የበጎች የአውራ በጉ ቀንድ ቀርነ በግ እየተባለ መቋሚያ የጸናጽል እየታ እየሆነ በጥሩ ሁኔታ የቤተ ክርስቲያን መገልገያ ይሆናል። ስለዚህ በግ ይህን ያህል ጥቅም ካለው ከዚያ ከጥቅሙ በላይ በጎቹ ሊጠበቅ በጉ ሊጠበቅ ይገባል ማለት ነው። ምእመናን ለካህናት ምእመናን አስራቱን በኩራቱን ባያወጡ ቀዳሚያቱን ለቤተ ክርስቲያን ባይሰጡ ካህናት ምን ሆነው ይኖራሉ? ስለዚህ ያንን ለማግኘት ደግሞ የእግዚአብሔር ሀብት የሚሆነው ምእመናን ሲሰጡ ነው። ከአስር አንዱ የእግዚአብሔር ነው ምእመናን። ያ የእግዚአብሔር የሆነው ደግሞ ካህናት ደግሞ የእግዚአብሔር ልጆች ናቸው። እንደመሆናቸው የእግዚአብሔር ሀብት የካህናት ሀብት ነውና አስራቱ በኩራቱ እናንተ ለምእመናን ለቤተ ክርስቲያን ሲሰጡ ከቤተ ክርስቲያን ደግሞ ካህናት ደሞዝ እያገኙ ይኖሩበታል። ስለዚህ ጸጉራቸውን እየለበስን ቆዳቸውን እየተጠቀምን ስጋቸውን እየበላን፣ ስጋ ማለት ገንዘባቸው ነው። ይህን ሁሉ እያደረግን በጎችን ማንጠብቅ ከሆነ የበጎቹን ደም ከእጃችሁ እሻለሁ ይላል ጌታ እግዚአብሔር። የእነዚህን በጎች ደም ከእጃችሁ እሻለሁ። ነገሮችን ሁሉ እየተጠቀማችሁ እነሱን ካልጠበቃችኋቸው፣ ሲሰበሩ ካልጠገናችኋቸው፣ እንዳይሰበሩ ካልጠበቃችኋቸው፣ ሲታመሙ ካላከማችኋቸው፣ ቃባ ደዌ ሲይዛቸው ከዚያ ለይታችሁ ለብቻቸው ካላስቀመጣችኋቸው፣ ቃባ የያዘው በግ ከበጎች ከተጨመረ የእሱ ቃባ ለሌሎቹ ይተርፍና ብዙዎቹ ይሞታሉ። ስለዚህ ቃባ የያዘውን በግ ለይቶ ለብቻው ዳነም ሞተም ለብቻው ማስቀመጥ። እነዚህን መጠበቅ ካልቻልን የበጎችን ጥቅም ማግኘት አንችልም። ጥቅማቸውን ብቻ አንፈልግ። ስለዚህ ጥቅማቸውን ብቻ እየፈለግን በጎቹን የምንረሳቸው ከሆነ የበጎች ባለቤት ከእጃችን ደማችሁን እሻለሁ ብሏልና እረኛ ኖላዊ፣ ኖላዊ ማለት እረኛ ማለት ነው። እረኝነት ደግሞ ራሱ ባለቤቱ እረኛ ሆኖ ነቢያትን በቀድሞው ሐዋርያትን አሁንም ያሉ ካህናትን እረኛ አድርጎ ለቤተ ክርስቲያናችን ለምእመናን ሰይሟል። አባቶችን ለልጆች እረኛ አድርጎ ሰይሟል። እግዚአብሔር በሰጠን ስልጣን እረኝነታችን በአግባቡ ተወጥተን በረከተ ስጋ በረከተ ነፍስን እንድናገኝ በጎችንም በአግባቡ እንድንጠብቅ እግዚአብሔር አምላካችን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።